ኢየሱስ ክርስቶስ ራሱ ሞቱን የተቃወመውን፣ ጴጥሮስን መከራውን የተቃወመውን ሂድ አንተ ሴጣን እንዳለው ዛሬም አንቺ ሂድ አንቺ ሴጣን።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ሁላችሁም እንደምታውቁት መጽሐፍ ቅዱስ ላይ የኢየሱስ ክርስቶስ ሐዋርያ የሆነው ስምዖን ጴጥሮስ ኢየሱስ ክርስቶስ እንዲሰቀል አይፈልግም። ጌታ ሆይ ይህ መከራ አይድረስብህ ይለው ነበረ። ለክርስቲያን ወገኖቻችን ጥያቄ ጠየቅን። የኢየሱስ ክርስቶስ ሐዋርያቶች እነ ጴጥሮስ ኢየሱስ እንዲሰቀል አይፈልጉም፣ እናንተ ለምንድን ነው ኢየሱስ እንዲሰቀል የምትፈልጉት ብለን ስንጠይቃቸው አይ በጴጥሮስ ላይ ሰይጣን አድሮበት ነው እንጂ ኢየሱስ እንዲሰቀል የማይፈልገው ኢየሱስ መሰቀል አለበት ነው እያሉን ያሉት። መጽሐፍ ቅዱስ ላይ የኢየሱስ ክርስቶስ ሐዋርያቶች ኢየሱስ እንዲሰቀል አይፈልጉም። በነገራችን ላይ እንግዲህ በጴጥሮስ ላይ ሰይጣን አድሯል ካላችሁ በይሁዳ ላይ ያደረው መላእክት ነው ወይ? ምክንያቱም እናንተ መሰቀሉን ትፈልጋላችሁ፣ እንዲሰቀልላችሁ ያደረገው መላእክት ነው ወይ? ይህን ጥያቄ እንድትመልሱልኝ እፈልጋለሁ። ሁላችሁም የምታውቁትና ሁልጊዜ ከክርስቲያን ወገኖቻችን አንደበት የምንሰማው በኢየሱስ ድነናል፣ ኢየሱስ ለኛ ብሎ ሞቶልናል፣ ኢየሱስ ለኛ ብሎ ተሰቅሎልናል ይላሉ። ነገር ግን መጽሐፍ ቅዱስ ላይ የኢየሱስ ክርስቶስ ሐዋርያቶች አንድም ቦታ ኢየሱስ ለኛ ብሎ ሞተ አላሉም፣ ለኛ ብሎ ተሰቀለ አላሉም፣ ለኛ ብሎ ተገደለልን አላሉም። እንዲያውም ስቅላቱን የሚቃወሙ ናቸው። እንዲያውም መጽሐፍ ቅዱስ ላይ የኢየሱስ ክርስቶስ ስቅላት ተዘገበ የሚባልበት ቦታ ላይ የገደላችሁት አሉ እንጂ የተገደለልን አላሉም። ለምሳሌ ሐዋርያ 5:30 ላይ ላንብብላችሁ። እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ነው የሚሉት። እዚህ ጋር እንግዲህ አስባችሁታል። ክርስቲያን ወገኖቻችን ለኛ ብሎ ሞተልን ነው የሚሉት። ሐዋርያቶች ግን የገደላችሁት ነው ያሉት እንጂ የተገደለልን አላሉም። ምንድን ነው ያሉት? የአባቶቻችን አምላክ አስነሳው። ሐዋርያቶች እያሉ ያሉት ምንድን ነው? ኢየሱስ የተነሳው እውነተኛ ስለሆነ ነው። ፈሪሳውያኖች ኢየሱስን ሐሰተኛ ነው ብለው፣ በዝሙት የተወለደ ነው ብለው፣ ሰንበትን ተላልፏል፣ የእግዚአብሔር ቃል አይመጣለትም ብለው በአመፀኝነት ቢገሉትም እግዚአብሔር እውነተኛ ስለሆነ አስነሳው እያሉ ነው። እንግዲህ ሐዋርያቶቹ አስተሳሰብና አምላካችን አላህ ሱብሓነሁ ወተዓላ በቁርአን ላይ የነገረን 90% ይመሳሰላል። አምላካችን አላህ ሱብሓነሁ ወተዓላ ኢየሱስን አልገደሉትም አልሰቀሉትም የሚለው እውነተኛ ስለሆነ አምላካችን አላህ ሱብሓነሁ ወተዓላ ከእውነተኛው ነብይ ጋር እንደሆነና ከአመፀኞች እንዳስመለጠው ነው እየተናገረ ያለው። ሐዋርያቶቹም እያሉ ያሉት ምንድን ነው? እናንተ አመፀኛ ፈሪሳውያኖች ኢየሱስ ክርስቶስን ብትገድሉትም እውነተኛ ስለሆነ ተነሳ ነው እያሉ ያሉት። እንግዲህ ብትገድሉትም አስነሳው እያሉ ያሉት ምንድነው? እነዛ ፈሪሳውያኖችን ተዋረዱ እያሏቸው ነው። ሐዋርያ 3:13 ላንብብላችሁ። የአብርሃም የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትን ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁትን ብላቴናውን ኢየሱስን አከበረ ነው የሚለው። እዚህ ጋር ጲላጦስ ራሱ ኢየሱስን ሊፈታው ነበር። እነዛ ፈሪሳውያኖቹ ምን አሉ? ካዱት። እዚህ ጋር ሐዋርያቶች ምን እያሉ ነው ያሉት? የካዳችሁትን ከዳተኞች ናችሁ ነው እንጂ ያሉት ለኛ ብሎ ተሰቀለ፣ ለኛ ብሎ ሞተ አላሉም። በሚገርም ሁኔታ ሐዋርያ 10:39 ላይ እንዲህ ይላል፣ እኛም በአይሁድ ሀገርና በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን፣ እርሱንም በእንጨት ላይ ሰቅለው ገደሉት ይላል። እዚህ ጋር ሞተልን ተሰቀለልን ሳይሆን የሚሉት ገደሉት እያሉ ሌሎችን ጥፋተኛ ነው ያደረጉ። ስለዚህ በኢየሱስ ስቅላት መስዋዕት አይደለም።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አላህ ስብሓነሁ ወተዓላ እንዲህ ይለናል፣ ቢስሚላህ ራሕማን ራሒም ወይሉን ሊልሙጠፊፊን፣ እነዛ ሰላቢዎች ወየውላቸው። አለዚነ ኢዘ ክታሉ ዐለ ናሲ የስተውፉን፣ ከሰዎች በሚገዙ ሰዓትና በሚያሰፍሩ ሰዓት ሙሉ ያስደርጋሉ። ወኢዛ ካሉሁም አው ወዘኑሁም ዩኽሲሩን፣ ነገር ግን እነሱ በሚሸጡ ሰዓትና በሚመዝኑ ሰዓት ላይ ያጎድላሉ፣ ወየውላቸው ይላል አላህ ስብሓነሁ ወተዓላ። አላ የዙኑ ኡላኢከ አነሁም መብዑሱን፣ እነዛ ሰዎች ታዲያ እንደሚቀሰቀሱ ይጠራጠራሉ እንደ የውመል ቂያማ ላይ ሊየውሚን ዐዚም፣ ለዛ ለታላቁ ቀን እንደሚቀሰቀሱ ይጠራጠራሉ እንዴ ይላል አላህ ስብሓነሁ ወተዓላ። ነዓም፣ አሁን ያለሁበት ቦታ መርካቶ ውስጥ ነው። መርካቶ ውስጥ ደግሞ በብዛት ሰዎች የሚሸውዱበትና የሚያጭበረብሩበት ተብሎ የሚታሰብበት ቦታ ነው። ሰዎች ሆይ ወደ ዱንያ ስንመጣ ዱንያ እንደምትጠፋ እያሰብን መስራት ይኖርብናል። አላህ ስብሓነሁ ወተዓላን መፍራት ይኖርብናል። ለአላህ ስብሓነሁ ወተዓላ ታላላቅ የተባሉ ባሪያዎች አሉት። ለዚህም አንዱ ሻዒር እንዲህ ይላል፣ ኢነ ሊላሂ ዒባደን ፉጠና፣ ለአላህ ስብሓነሁ ወተዓላ እኮ ፈጣን የሆኑ ባሪያዎች አሉ። መገለጫቸው ምን አይነት ነው? ጠለቁ ዱንያ፣ ዱንያን የፈቱ የተው የረሱ ናቸው። ወኻፉል ፊተና፣ ፈተናዋን የፈሯት ናቸው ይላሉ ያ ሻዒር ማለት ነው። ነዘሩ ፊሃ ፈለማ ዓሊሙ፣ እዚሽ ዱንያ ላይ ተመለከቱ፣ ሁሉን ነገር እንቅስቃሴዋን ሲመለከቱ አወቁ። አነሃ ለይሰት ሊሐይን ወጠና፣ ህይወት ላለው ሰው አቅለኛ ለሆነ ሰው ሀገር እንዳልሆነች አወቁ ይላሉ። ጀዓሉሃ ሉጀተን፣ ከዛም በኋላ ረግረግ ባህር አደረጓትና ይችን ዱንያ ወተኸዙ ሷሊሐል አዕማል፣ ያቺን መልካም ስራቸውን ደግሞ አድርገው ያዙ። ፊሃ ሱፉና፣ በዚሽ በምድር ላይ በዚሽ በዱንያ ላይ ሰፊና አድርገው ያዟት ይላሉ ታላቁ ገጣሚ ማለት ነው። ስለዚህ ወንድም እህቶች አላህ ስብሐነሁ ወተዓላን በመፍራት ዱንያ ላይ ስንራመድ ስኬታማ መሆንን ከፈለግን የአኺራ ሁኔታችንን